የተማረው ሰውና ተፈጥሮ፣ ጸሐፊ አብዱል ሳዳም አብዱሳድ። ጨዋታን ጨዋታ ያነሳዋልና ከአንድ ወዳጄ ጋር እየተዝናናን ሳለ በጨዋታና ወጋችን መካከል እገሌ እኮ የተማረ ነው አለኝ ስል ጠየቅኩት። ብዙ ዓመታትን በትምህርት ላይ ኖሯል። ብዙ መጻሕፍትን አገላብጧል። የሆነ ስመጥር ተቋም ውስጥ ታዋቂና ቅንጡ ከፍተኛ ደሞዝ ተከፋይ የቢሮ ሰራተኛ ነው ብሎ በአድናቆት የልቡን ነገርና የአስተያየቴን ምላሽ በጉጉት መጠበቅ ሲጀምር፣ የሰው ልጅ በተፈጥሮ የተማረ ነው ብዬ ስመልስለት ግራ በመጋባት ስሜት አስተውሎ እየተመለከተኝ እንዴት ሲል ጥያቄውን ወረወረልኝ። ምክንያቱም በእኔ እምነት መማር ማለት የቀለም ትምህርት ሁሉ አግበስብሶ ፊደል የቆጠረና ዓመታትን ያስቆጠረ ብቻ አይደለም። ይልቁንም ገና ከጅምሩ በጌታው የተማረ ቢሆን እንጂ ስለው አልገባኝም ሲል አሁንም ጥያቄን አከለልኝ። እኔም አንደኛ የተማረ ማለት የሰው ልጅ የትየለሌ በሆነ ወንጀሉ ምክንያት ከጌታው ብርቱ ቅጣት፣ ምሕረት፣ እዝነት የተደረገለት እንዲሁም ትክክለኛ መመለስን በተመለሰ ጊዜ ካለፉት እልፍ ወንጀሎች ሁሉ ነጃ ነፃ እንዲወጣ የተደረገለት ብቸኛ ፍጡር እንደማለት ነው። ሁለተኛ የተማረ ማለት ከጌታው በሆነ አስተምሮ ዕውቀትን የቀሰመ፣ የቀለመ፣ ያወቀ፣ ያገናዘበ፣ ያመዛዘነ፣ ያስተዋለ፣ የቀራና ዕውቀትን ገና ከጅምሩ የተቸረ፣ የተረዘቀ፣ የተወፈቀ፣ የተሰጠና ከፍጡራን ሁሉ በፈጣሪው ቀዳሚ ተመራጭ ተፈላጊነት ያለው ወዳሻበት የማዘንበል ምርጫና እድልን የተለገሰ እንዲሁም ክፉን ከደግ መለየት የቻለ ማለትም ጭምር ነው ብዬ የገባኝን የተረዳሁትን ታህል በኢምንቷ እውቀቴ ለማብራራት ሞከርኩለት። አያይዤም በእኛ በቁርአናችን ወአለመ አደመ አክስመአ ኩለሃ አደምን አስተማረው ይላል። አያይዞም አላህ የነገራትን ሁሉ ስም አሳወቀን ይላል። በነገራችን ላይ የሰው ልጅን ፈጣሪ ስምን ብቻ ሳይሆን ሙሉ ገለጻውንም አክሎ ነው ያስተማረው። ስለዚህ እከሌ የተማረ ነው ስንል የቀለመ ትምህርት ብቻ ነው ብለን ከወሰንን እመኑኝ በእርግጥ ፍጹም መሳሳት እንደተሳሳትን መገንዘብ መቻል አለብን። ጨዋታን ጨዋታ ያነሰዋልና በተመስጦ ሲያዳምጠኝ በነበረው ሰው ማለት ምን ማለት ነው በማለት ተጨማሪ ጥያቄን በጋበዘኝ መሰረት አንድ ሐሳብ ብቻ ልሰንዝርና ለጊዜው ልጨርስ። ሰው ማለት ምን ማለት ነው? ሰው ማለት አለባበሱ ያማረ፣ ዝነኛ የሆነ፣ በቅንጦት ሕይወት የተንቆጠቆጠ ወይም የተንጣለለ ቢሮ ውስጥ ተቀማጭ ወዘተ ሳይሆን አስተዋይ፣ የበታቹን ተመልካች፣ ለመጣበት ነገር ሁሉ ፈጣሪውን አመስጋኝ፣ ተፈጥሮውን አምኖ ተቀባይ፣ ፈተናን ከመሸሽ ይልቅ አሸናፊ ለመሆን ተጋፋጭ፣ ጣሪና ሌሎች መልካም ስራዎችን ሰሪ ብቸኛ የፈጣሪ ፍጡር ነው። ሲቀጥል የሰው ልጅ ምን ያህል የተከበረና ባለምጡቅ ጭንቅላት አእምሮ መሆኑንስ ያውቀው ይሆን? በእርግጥም እንዲህም እላለሁ፣ መሬትና ሰማይ፣ እሳትና ውሃ፣ አየርና ነፋስ፣ እጽዋትና እንስሳት፣ ነፍሳትና አእዋፋት ብቻ ይሄ ግዙፍ ዓለም ተሸክሟቸው ከመጣውና በውስጡም አብረው ከሚኖሩት ፍጡራን ሁሉ በላጩ ፍጥረት አላህ ከመላእክትም ሆነ ከጂኒዎች ሁሉ አልቆ ፈጥሮት የነበረ ፍጡር። በእርግጥ ፈጣሪና ፍጡርን ማወዳደርም ሆነ ማነጻጸር በእጅጉ ቢከብድም ግን ከፈጣሪው ባልተናነሰ መልኩ ብዙ አጀብ ያስባሉ ክስተቶችና ነገሮችን የፈጠረ ባለርቱዕ አንደበት፣ ከደቂቅ እስከ ደቂቅ ለማመን የሚከብድ ሁኔታ ዛሬ የምናያቸውን አስደናቂ የቴክኖሎጂ ውጤቶች ባለቤትና ፈጣሪ የሆነ። ለነገሩማ ከፀሐይ በታች ለምትኖር ዓለም ምንም ነገር የፈጠረ ፍጡር የለም። ይልቁንም አገኘ ወይም ደረሰበት ብንለው ይሻላል ብዬ አምናለሁ። ምክንያቱም ደረሰ የሚለው ቃል ብንመለከተው ፈጠረ ከሚለው ቃል በእጅጉ ተለይቶ እናገኘዋለን።
ምሳሌ፣ ፈጣሪ ሁሉን ነገር ፈጥሮ ጨርሷል ካል ገና ያልተደረሰባቸው ግን በጊዜ ሂደት ውስጥ እየደረስንባቸው ወይም እያገኘናቸው ያሉ ብዙ ነገሮች አሉ ማለት ነው። ስለዚህ አንድ የሆነ አዲስ ነገር ከማይታየው ዓለም ወደ ገሃዱ ዓለም ወይም ከዚህ በፊት ያልነበረን ነገር አስገኝተን ተአምር በሆነ መልኩ ለተመልካች ወይም ተደራሲያን ብናቀርበው ተፈጥሮ የነበረ ግን ያልተደረሰበትን ጉዳይ ደረስንበት፣ አግኝተን አቀረብነው አሊያም ስራ ጥቅም ላይ አዋልነው ማለት እንጂ በፍጹም እንደ ፈጣሪ አልፈጠርነውም። ብቻ የሆነ ሆኖ ተፈጥሮን እንደፈለጋት አይነት ቅርጽ ማስያዝ የቻለ፣ እጅግ ለክፉ ችግሮች ሁሉ መፍትሄዎችን ማግኘት የቻለና ብዙ ብዙ ክንውኖች ያከናወነ ብሎም ከሰውነት ክፍሉ ውስጥ ትንሿን ጭንቅላቱን ተጠቅሞ ማድረግ የፈለገውን ማንኛውንም ነገር ማድረግ የቻለ የሰው ልጅ ሲፈጠር መልካም፣ የዋህ፣ ሰጪ፣ አዛኝ፣ ትሁትና የመሳሰሉትን ተፈጥሯዊ ስጦታዎችን ይዞ የተፈጠረ የሰው ልጅ ለምን ይሆን ከተፈጥሯዊው ማንነቱ ድርጊቱ ተቃራኒውን መሆንን የመረጠው? ከመስጠት ይልቅ መቀማትን፣ ከመሳም ይልቅ መንከስን፣ ከማንሳት ይልቅ መጣልን፣ ከመረዳት ይልቅ መጠላለፍን፣ ከበጎ ይልቅ ክፋቱን፣ ከመንገር ይልቅ ማማትን፣ ከማስደሰት ይልቅ ማስከፋትን፣ ከማቀፍ ይልቅ ቆንጥጦና ፊት ነስቶ ማባረርን መረጠ። የሰው ልጅ በፈጣሪው እንኳ ተሞካሽቶ እንደ ሰው የፈጠርኩት የለም የተባለው ይሄ የአዳም ዘር ግን ለምን ከመንፈሱ ከድቶ ለስጋው ተገዛ፣ እውነትን ቀንሶ ውሸትን አበዛ? እሱና ተፈጥሮ ተቃራኒ ሆነው ለመኖር ያወጁት በምን ተስማምተው ነው? መስከረም 9 2012 ዓመተ ምህረት ተጻፈ በሳዳም አብዱ ሳድ።